ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ገነት መምህር ሰናይ አድማሱ፣ የዚህ ቤተክርስቲያን አስተዳዳሪና የዚህ መንጋ ጠባቂ፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? መዋዕለ ጾሙን በሰላም አስጀምሮ ዕለት ዕለት በሰዓትና በደቂቃ በምንሰራው ኃጢአት ሳያጠፋ ቸር አምላክ በቸርነቱ፣ መሐሪ አምላክ በምሕረቱ፣ ይቅር ባይ አምላክ በይቅርታው፣ ኖላዊ አምላክ በጠባቂነቱ ጠብቆ በምሕረቱ ስቦ ከዚህ ሰዓትና ደቂቃ ያደረሰን የቅዱሳን አምላክ ክብርና ምስጋና ለስሙ ይሁን። ትናንት በጾም ጊዜ ፈታኝ ቀርቦ በሚል ርዕስ ተፈታኙ ማን እንደሆነ ፈታኙ ማን እንደሆነ አይተን ፈተናዎቹ ሶስት ከባድ ከባድ ፈተናዎች እንደነበሩና አንዷን ፈተና ተፈታኙ መምህር ስለነበር ትናንት እንደተናገርነው መምህር ብቻ ሳይሆን አባትም ስለነበር፣ አባት ብቻ ሳይሆን የመምህራንም የአዋቂዎችን ፈጣሪ ስለነበረ አንደኛውን በስስት ሲመጣበት በትዕግስት እንደመለሰውና እኛም በጾም ጊዜ ብይ ብላ ብሎ እንደሚመጣ ትናንት አይተናል። ዛሬ ሁለቱን አጠር አጠር አድርገን እናያለን። ሁለተኛው በትዕቢት ነው የፈተነው። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ኦሪት ዘዳግም ምዕራፍ 6ን ስለነገረው ስለመለሰለት አሁን ደግሞ ከቁጥር 7 ላይ እንዲህ አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ፣ ልክ እንደዚህ ትልቅ ቤተክርስቲያን አለ፣ ላይ ጫፉ ላይ አቆመና በል እንግዲህ አለ፣ ራስክን ወደ ታች ምን በል ጣል፣ ውደቅ። የሚገርም ነው። ራስክን ጣል አለና ደግሞ መጽሐፍ ቅዱስ ጥቅስ አመጣ። ሰይጣን መጽሐፍ ቅዱሱን ያንጎደጉደዋል። ጥቅስን በመጥቀስ የታወቀ ነው። ችግሩ አይሰራውም እንጂ መጽሐፉንም ያውቀዋል። መዝሙረ ዳዊት መዝሙር 90 ቁጥር 11 ላይ ጠቀሰና እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ። መላእክቱን ስላንተ ያዝልሃል፣ እንዳትወድቅ ይደግፉሃል፣ ብትወድቅም ያነሱሃል ተብሎ ተጽፏልና ራስክን ወርውር አለ። ይሄ ትዕቢት ነው። ትናንት በረቱበት መርታት፣ በተፈተኑበት መፈተን ያለ ነው ብለን ትናንት ሔዋንን በፈተነበት ሔዋንን በጣለበት መድኃኔዓለምን ፈትኖ እንደነበር አይተናል። ዛሬ ደግሞ ራሱ በወደቀበት በትዕቢት፣ በምን በትዕቢት። ትዕቢተኛ ማን ነው? እኔ ነኝ የፈጠርኳቸው ያለ ማን ነው? በዚያቸው ራሱ በወደቀባት መድኃኔዓለምን በትዕቢት ፈተነው። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል። ኦሪት ዘዳግም ምዕራፍ 6 ቁጥር 13 ላይ እሱ መጽሐፍ ቅዱስ ስለጠቀሰለት እሱም በመጽሐፍ ቅዱስ መለሰለት። እግዚአብሔር ፈጣሪህን ምን አትበል አትፈታተን ተብሎ ተጽፏል ብሎ በትህትና። በትዕቢት ሲመጣበት አምላክ ነው፣ መውደቅ ይችላል። ደመናም እስር መጎዝጎዝ ይችላል። ፀሐይንም መላእክትንም ማዘዝ ይችላል። ግን ትልቁ ዓላማው ማስተማር ስለነበረ በትዕቢት ቢመጣባችሁ ቢፈትናችሁ በትህትና መልሱት ለማለት በትህትና በቃሉ መለሰው። አንድ ነገር ልንገራችሁ። አንዳንድ ጊዜ ልትጠነቀቁ የማይገባ እየተገባችሁ ሳትጠነቀቁ እግዚአብሔር ያድነኛል ብትሉ እንደዚህ መፈታተን እኔ ጋር ናችሁ? ሐሳቡ ግልጽ ነው። አይን አላችሁ አይደል? አሁን freezing ሲሆን እንዳንዳልጣችሁ እያያችሁ ሳትሄዱ እግዚአብሔር ይጠብቀኛል ብላችሁ ብትሄዱና እሱ መፈታተን ነው። መርዝ ጠጥቶ እግዚአብሔር ያድነኛል ማለት ምን ማለት ነው? መፈታተን ነው። የራስ ድርሻ አለ። እግዚአብሔር አምላካቸውን የሚፈታተኑ ብዙ ሰዎች አሉ። እግዚአብሔር አያድንም ማለት አይደለም፣ አዳኝ ነው፣ ግን አለመፈታተን ነው። እና አሁን ፈታኝ ቀርቧል። እኛን በምን ሊፈትነን? በትዕቢት። አንድ ባለስልጣኑን በስልጣኑ፣ ባለጉልበቱን በጉልበቱ፣ ባለጡንቻው በጡንቻው፣ ባለእውቀቱን በእውቀቱ፣ ባለዘመዱን በዘመዱ፣ ባለውበቱን በውበቱ በልዩ ነገር ይፈትነዋል። የሚገርም እኮ ነው። አንዳንዱ ሰው በምን ይመካል? በጉልበቱ በጡንቻው ይመካል። ነገ አፈር በሚሆነው ጡንቻው። በጡንቻ ከሆነ እኮ እንደ ሳውል፣ ጳውሎስ ሳውል እያለ እኮ ጡንቻውን አፈርጥሞ ሱሪውን አሳጥሮ ሰሚዙን ሰብስቦ አልጸቀ ሳውል አገረ ደማስቆ፣ ደማስቆ ሲደርስ ትንሽ ብልጭ ብትልበት ፍግም ብሎ ወደቀ። ይሄ ነው የኛ ጡንቻ፣ ይሄ ነው የኛ አቅም። ለዚህ ነው ሐዋርያው ቅዱስ ጳውሎስ ኢይትመካሕ ኃያል በኃይሉ ወባዕል በብዕሉ ወጠቢብ በጥበቡ፣ ባለሀብት በሀብቱ፣ ባለጉልበት በጉልበቱ፣ ባለጥበብ ባለ እውቀት በእውቀቱ ምን አይመካ። የሚመካ በማን ይመካ? ስለዚህ በትህትና ይህን ጾሙን ትህትና የምናሳይበት ነው። ትዕቢት የዲያብሎስ ነው። ራሳችሁን ዝቅ አድርጉ። እኔ በልጥ እኔ በልጥ የሚያታግል እኔ ነኝ ታላቅ የሚል በመጽሐፍ ቅዱስ ታላቅ ነኝ በሉ አላለም። ራሱን ዝቅ የሚያደርግ ከፍ ከፍ ይላል እና በትዕቢት ይፈትነናል። በዚህ ጾም በልዩ ልዩ ነገር ሲፈትነን እኛም እንደዚሁ በትህትና እንድንመልስለት የእሱ መልካም ፍቃድ ይሁንልን። ዲያብሎስም ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ አቁሞ መላእክቱን ስላንተ ያዝልሃልና ራስህን በድንጋይ ከቶ ወደ ታች ጣል ነው ያለው። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል አለው። ሌላው ደግሞ ጌታ አምላክን አትፈታተን ተብሎ ተጽፏል። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ። ምኑን? ወርቁን። ድንጋዩን ወርቅ አስመስሎ፣ ዛፉን አልማዝ አስመስሎ። ይሄ ምን ይባላል? ፍቅረ ነዋይ። ፍቅረ ነዋይ በሉ እስቲ በሉ። ፍቅረ ነዋይ በሉ። ፍቅረ ነዋይ በሉ። ፍቅረ ነዋይ በሉ እስቲ። ምን ማለት ነው ፍቅረ ነዋይ? ታውቋታላችሁ መቼም። ገንዘብ መውደድ ትልቁ ትናንት ስነግራችሁ ፈተናዎቹ ቁጥራቸው ስንት ነው ብያችኋለሁ? ሶስት። ግን ከባዶች ናቸው። በጣም ከባዶች። የሚከብዱ ለኛ ነው። መድኃኔዓለም ድል አድርጓቸዋል። ከገንዘብ ጋር ምንም ምኑ አይደለም። ለኛ ግን ሰይጣን የሚፈትነን በእነዚህ ሶስት ከባድ ከባድ ፈተናዎች መሆኑን ሲያስረዳ በገንዘብ ወርቅ አስመስሎ አሳይ። ይሄንን ወንበሩን ሁሉ ወርቅ እኮ አይደለም ደግሞ አስመስሎ። ማስመሰል ደግሞ ምንድነው? Forged። ሁልጊዜ ሰይጣን ስራው forged ነው የሚሰራው። ማስመሰል ነው እንጂ አይሆን። በቃ ማስመሰል፣ ሁሉን ነገር እያስመሰለ ነው የሚያሳይ። ትናንት አይተናል። ሔዋንን ላይን እንዲያስጎመጅ አድርጎ ተራ ቅጠል የነበረውን እንዳሳያት ተራ ፍሬ አስመስሎ አሳየው። እዚህ ላይ አንድ ቃል ተናገረ። ወድቀህ ምን ብትልልኝ አለው? ብሰግድልኝ። አሁን እዚህ ላይ በአምልኮቱ መጣበታል። ምን አለው? ሁር እምኔ ሰይጣን፣ ሁር በሉ እምኔ ሰይጣን፣ ሰይጣን ከኔ ዞር በል፣ ከኔ ዞር በልልኝ። ይህን ጊዜ ሰይጣን አፍሮ ዞር አለ። ወመጹ መላእክት ወአስመርዎ፣ መላእክት መጥተው ምን አሉት? አገለገሉት። እኛ በጾሙ እንደዚህ በገንዘብ መውደድ፣ እንደ ገንዘብ መውደድ ያለ ትልቅ ነገር የለም። በገንዘብ መውደድ ደግሞ ትናንት እንዳልኩት እሱ ተጠቅሞበታል። የማቴዎስ ወንጌል ምዕራፍ 26 ላይ ስንመለከት ከሐዋርያት አንዱ የነበረው ይሁዳ በገንዘብ አይደል ፈጣሪውን የሸጠ? ኦሪት ዘፍጥረት ምዕራፍ 37 ላይ ስንመለከት ዮሴፍን ወንድሞቹ በ20 ብር ነው የሸጡት። በስንት ብር? በማይረባ ብር ወንድማቸው። ይሁዳም ፈጣሪውን በ30 ብር ነው የሸጠው። እፎ መላ ሰይጣን ውስተ ልብከ ነው ያለው። ሰይጣን ለምንድን ነው በልብህ የገባው ተብሏል። ይሁዳ ሰይጣን ሲገባ ነው ገንዘብ የሚያስወድደን፣ ወንድማችን እንድንሸጥ የሚያደርገን፣ ወገናችን አሳልፈን ለሞት እንድንሰጥ የሚያደርገን። ሊቁ እንዲህ አለ በአንድ ድርሰት፣ እስመ ፍቅረ ነዋይ ተብለ ለሰይጣን ዕረጉ። የሰይጣን ትልቅ ወጥመዱ ገንዘብ መውደድ። እኔ ጋር ናችሁ? የሰይጣን ትልቅ ወጥመዱ ምንድነው? ስለዚህ በዚህ ነው በጾም አሁን የሚፈትነን በፍቅረ ነዋይ። በዚህ በማቴዎስ ወንጌል ምዕራፍ 19 ያለ ትምህርቴን ጨርሻለሁ። አንድ ሰው ነበርና ወደ ኢየሱስ ክርስቶስ ቀረበና ምንተ እግበር ከመ እረስ ሕይወተ ዘላለም፣ የዘላለም ሕይወት እንድወርስ ምን ላድርግ አለ። ጥሩ ነው አይደል ጥያቄው? ምንድን ነው የጠየቀው? የዘላለም ሕይወት ነው አይደል? የመጣውስ ወደ ማን ነው? የዘላለም ሕይወት ወደሚሰጠው ወደ መድኃኒዓለም ነው አይደል? እኛስ ምንድን ነው የምንጸልየው እዚህ ስንመጣ? እስኪ ንገሩኝ። በማርያም በተክልዬ አሁን እዚህ ስትመጡ ምንድን ነው የምትሉ? አደራ እንዲያው መንግስተ ሰማያትን ታወርሳኝ ነው የምትሉ? እንዳትዋሹ እኮ የምትሉትን ተናገሩ። ምን ነው የምትሉ? እንደው አደራ የምበላው የምጠጣው የምለብሰው እንዳታሳጣኝ፣ ልጆቼን ጠብቅልኝ፣ ስራ እንዳታባረረኝ እንዲህ ብላ ብላ አይደለም ምንድን ነው አስቀድመን ግን መቅደም ያለበት የትኛው ነው? መቅድመ ህሱ መንግስቶ ወጽድቆ የማቴዎስ ወንጌል ምዕራፍ 6 አስቀድማችሁ መንግስቱንና ምኑን ጽድቁን። ይሄ ሰው መጥቶ ምግብ አይደለም የጠየቀው። ይሄ ሰው መጥቶ ልብስ አይደለም የጠየቀው። ይሄ ሰው መጥቶ የጠየቀው የስንት ጊዜ ህይወት ነው? የዘላለም ህይወት ነው። አሁን እዚህ ቤተክርስቲያን መምጣታችን ጥሩ ነው። እሱም መጥቷል ወደ ኢየሱስ ክርስቶስ። የምንጠይቀው ግን የኛና የሱ ይለያል። እኛ ጊዜያዊ ነው፣ እሱ ዘላለማዊ ነው የጠየቀው። እኛ ምድራዊ ነው፣ እሱ ሰማያዊ ነው የጠየቀው። እኛ የስጋ ነው፣ እሱ የነፍስ ነው የጠየቀው። እኛ የሚያልፍ ነው፣ እሱ የማያልፍ ነው የጠየቀው። መጨረሻ ላይ ስለ ዘላለም ህይወት ጥሩ ነው የጠየቀኝ፣ እንግዲያውስ አለው የዘላለም ህይወት ነው የፈለግክ አለው። አዎ። ዕቀብ ትእዛዛቴ፣ ትእዛዞችን ምን በል አለው ጠብቅ። ስንት ናቸው እነሱ? አስርቱ ትእዛዛት። ወለእሉሰ እምንእሴ ፈጸምክዎሙ፣ እኒህንስ ከሕፃንነቴ ጀምሮ ፈጽሜያቸዋለሁ አለ። እኔ ይህን ሰው አደንቀዋለሁ። እናንተ አታደንቁትም? አታደንቁትም? አስርቱ ትእዛዛት በደንብ እኮ መጀመሪያ አንደኛ ከኛ የተሻለ ሰው ነው ብዬ አስባለሁ። ይቅርታ አድርጉልኝ። አንደኛ የመጣው ወደ መድኃኔዓለም ነው። እኛ እንመጣለን። መጥቶ ደግሞ የጠየቀው የስንት ጊዜ ህይወት ነው? የዘላለም። እንደገና ደግሞ አስርቱ ትእዛዛትን ደግሞ በሙሉ ምን ብሏል? ፈጽሟል። እኛ ፈጽመናቸዋል? ባልንጀራህን እንደ ራስህ ውደድ። እንደ ራስህ እኮ ነው፣ እንደ ብርህ አይደለም፣ እንደ ወንድምህ አይደለም፣ እንደ ራስህ። አሁን በእውነት እንናገር ከተባለ እንደ ብራችን ባልንጀራችን እንወደዋለን? ከባድ ነው ብዬ ነው። እነዚህን ፈጽሜያለሁ አለ። በጣም ጎበዝ ሰው እኮ ነው የሰው። አሁን እዚህ ጋር አንድ ነገር ላሳያችሁ ነው የፈለግኩት። በኋላ በምድር ላይ በዚህ ዓለም ላይ በውድድሩ ዓለም ስንት አይነት ደረጃዎች አሉ? አታውቁም? በውድድር ዓለም ስንት አይነት ደረጃ ይኖራል ብላችሁ ታስባላችሁ? ሰው ሩጦ ቢወዳደር ደረጃ ስንት ናቸው ደረጃዎች? አታውቋቸው? ውይ በኋላ ትናደዳላችሁ ስነግራችሁ። ሶስት አይደለም? ወርቅ፣ ብር፣ ሜዳሊያ። ይሄ በዓለም ላይ ያሉ ሶስት ደረጃዎች በዓለም ላይ ያሉ፣ በመንፈሳዊ ሕይወትም ሶስት ደረጃዎች አሉ። እነዚህ አንደኛው ባለወርቁ ፍጹምነት ይባላል። ሁለተኛው ባለብሩ ማዕከላዊ ይባላል። ሶስተኛው ባለናሱ ወጣኒ ይባላል። ሶስቱም ግን ምንድን ናቸው? ደረጃዎች ናቸው። አሁን ይሄ ሰው ሊሰጠው ሁለተኛ አይደለም ሶስተኛም አይደለም፣ አንደኛውን ሊሰጠው ለእመ ትከውን ፍጹመ፣ ፍጹም ልትሆን ብትወድ፣ አንደኛ ለማለት ብትወድ፣ ሁር ሲጥ ነዋየከ ኀበ ሀብ ለነዳያን፣ ያለህን ሁሉ ሽጠህ ለችግረኞች ስጥና ና አለው። ምን አልክ አለ። ያለህን ሁሉ ሁሉንም ያው ሽጬ። አይ አለ ጌታ፣ አቤት ወራጅ አለ። እኔ በጣም ያሳዝነኛል። ይሄ ሰው ምን አለ? ወራጅ የጠየቀው ምንድን ነበር? የዘላለም ሕይወት። አሁን ይሄ ሰው ሊሽከረከር እንዳይሽከረከር ታኮ ሆነበት። ምኑ ብሩ አትሉም እንዴ? ገንዘቡ እንዳይሽከረከር ምን ሆነበት? ታኮ። እንዳይራመድ እንቅፋት፣ እንዳይዘል ገደል ሆነበት። ምኑ? ገንዘቡ። እንዳይቆም ምን ሆነበት? እሾህ ሆነበት። በጽድቅ እንዳይቆም። ለካ ገንዘብ እሾህ ነው። ገንዘብ መውደድ እሾህ ነው። ለካ ገንዘብ መውደድ ገደል ነው። ለካ ገንዘብ መውደድ እንቅፋት ነው። ለካ ገንዘብ መውደድ ታኮ ነው። ገንዘብ ለካ ለዚህ ሁሉ ነው የሚጠቅመው የሚጎዳው። ይህ ጊዜ ኢየሱስ ክርስቶስ ገረመው፣ ደነቀው። እንዲህ 10 ትእዛዛት የሚከብዱትን ነገሮች ወጥቶ አልፎ የዘላለም ሕይወት ጠይቆ በሚያልፍ ገንዘብ አለና አሁን እሱም ወራጅ ብሏል፣ ቁሟል አይደለም? ኢየሱስ ክርስቶስም ፊቱን ሰጠው። ቅድም ሲነበብ እዚህ ጋር ጀርባችሁን ሰጥታችሁኛል አባታችን ሲያነቡ ክቡር አባታችን ሲያብራሩ ነበር። ጀርባውን ለመድኃኔዓለም ሰጠ። ብሩን ለማን ሰጠ? እሱ ፊቱን ለማን ወደ የት ሄደ? ፊቱ ወደ ገንዘቡ። ኢየሱስ ክርስቶስም ጀርባውን ሰጠ ለሱ። በቃ አለቀ። ተለያይተዋል። አሁን እዚህ ጋር ወራጅ ብሏል። አሁን እሱ ወደ ደቀ መዛሙርቱ ዞረና እፎ ጼቅ ቦአ ውስተ መንግሥተ እግዚአብሔር ለባለጸጋ፣ እናንተ አላቸው ደቀ መዛሙርት ለቋጣሪ ሀብታም፣ እየሰማችሁ ነው። ለሀብታም አላልኩም እኔ፣ በሀብታቸው ጥሩ የሚሰሩ አሉና፣ ለቋጣሪ ሀብታም ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! እንዴት ጭንቅ ነው! እንዴት ገንዘባችን አይደል አሁን እንቅልፍ የሚነሳን ጭንቀት የሆነብን የማያስተኛን። አንድ ጊዜ ይባላል አንድ ሀብታም ሰገነት ላይ ቁጭ ብሏል። መጽሐፍ ቅዱስ ሰገነት ብሎ ካገኛችሁ ፎቅ ማለት ነው አይደል? ፎቅ ነው። እሺ፣ እዚያ ላይ ቁጭ ብሎ እታች ያሉ አንድ ደግሞ ልስትሮ ሁልጊዜ ይዘፍናል፣ ጫማ እየጠረገ ምን ይላል? ይዘፍናል። ደስተኛ ነው፣ ይስቃል። እና ሰውዬ በጣም ይገርማቸው። እሳቸው ይጨነቃሉ፣ ያስባሉ፣ ድርጅቱ ምናምን እያሉ ይሄ ልጅ እንዴት ነው ሁልጊዜ አንድ ቀን ከፍቶት አያውቅም። ምንም ነገር የለውም፣ የለበሰው ቡትቶ ነው፣ የሚያገኛትም ጫማ ከመጣችለት የቀን ምግብ ናት ብሎ እስኪ ልፈትነው ይሉና ወርቅ ልክ ከረጢት ታውቃላችሁ? ከረጢት መያዣ እንትን ከጨርቅ የሚሰፋ በእሱ ወርቅ ይሰጡታል። ምንድን ነው ወርቅ? ወርቅ ይላል። እንካ ያዝ ይሉታል። ወዲያውኑ ሲቀበል በአራት ማዕዘን ያያል። ሲሰጡኝ አየ እንደው ተከትሎ ማንጅራት የሚመታ ብሎ ገና ብሩን ሲቀበል በአራት ማዕዘኑ አይቶ በጭንቀት ያይበታል። እየተጨነቀ መንገዱን ባራ እያየ ወደኋላ እያየ ወደ ቤቱ ይሄዳል። ከቤቱ ሲሄድ አየለም ሰው አይቶኛል ይላል። ለቤቱ መቀመጥ አልቻለም። አይቶ ሌሊት ደግሞ ተከትሎ መጥቶ ሌሊት አውቆ መሸት ሲልለት መጥቶ ማንጅራቴን ብሎ ይሄን ወርቅ ወስደዋል ብሎ አይምሮ ይረበሻል። መሸት ሲል እንደውም እንዲህ ያደርጋል፣ ወስጄ ቆፍሬ እቀብረዋለሁ ይላል። ብቻውን ሌሊት ይሄዳል። አሁን ሄዶ ከአንድ ማሳ ሆነ ማሳ ቦታ ላይ ቆፍሮ ቀብሮ ሲመለስ አቤቱ ትዝ ሲለው ወይኔ ባለ ማሳው ጠዋት ሲያገኝ ትኩስ አፈር አይቶ ትኩሱን አፈር ፈልጎ ቆፍሮ ቢወስደውስ ብሎ እንደምንም ይነጋል። ጠዋት ሲነጋ አሁንም ይሄዳል እየተጨነቀ እንቅልፍ የለም። እስከ ሄዶ ብሩ ያን ይዞ ሲመጣ ሌላ ጭንቀት ደግሞ ይመጣል። እንዴ የማሳው ባለቤት ቆፍሬ ሳወጣ ቢያይ የኔ ማሳ ላይ ነው ያገኘውና የወርቅ የኔ ነው ብሎ ደግሞ ቢያጠፋኝስ ብሎ እንቅልፍ ያጣ። እንደተጨነቀ 3 ቀን ይሆናል ምግብ ሳይበላ። በሶስተኛው ቀን ከረጢቱን እንደ ከረጢቱ እንደሞላ ወርቁን ለባለጸጋው ወሰደና ጌታዬ እንካ ወርቅህን ሰላም ይመልስልኛል። እንካ ወርቅህን ምን ይመልስልኝ? ያቺ የሚሸልላት የሚዘፍናት የሚደሰታት የለችም። በቃ 3 ቀን አጣት። እና ገንዘብ እንደዚህ ነው። ስለዚህ ገንዘብ አያስፈልግም አላልኩም። በሚያልቅ ገንዘብ የማያልቅ ወዳጅ ግዙበት ይላል መጽሐፍ ቅዱስ። ገንዘብ መውደድ ግን እንደዚህ ነው።
አጣሪ ሀብታም ወደ እግዚአብሔር መንግስት ከሚገባ ግመል እንደተጫነች በመርፌ ቀዳዳ ብታልፍ ይቀላል። እንዴት ይሆናል አሉት። ግመልን ያህል ግዙፍ ያውም ተጭና፣ መርፌን ያህል ትንሽ ያውም በቀዳዳዋ እንዴት ይሆናል አሉት። ወኩሉ ይትከሃል በኀበ እግዚአብሔር፣ በእግዚአብሔር ዘንድ ሁሉ ይቻላል። ይሄን ታዲዮስ በኋላ ታዲዮስ የሚባል ሐዋርያ ታምር ሰርቶ አሳልፎ አሳይቶታል። እና በጾሙ የምንፈተነው በምንድን ነው? ሶስተኛው ፈተናችን በፍቅረ ነዋይ። ትልቁ ፈተና ለኛ ይሄ ነው። ትልቁ ፈተና ለዓለሙ፣ በዓለም ያለው ትልቁ ፈተናው ገንዘብ መውደድ ከባድ ነው ለኛ። ይሄን ያለፈ ሰው ግን ከዚያ በኋላ መላእክት መጥተው ያገለግሉታልና በጾሙ ፈታኙ መንጣቱ አይቀርም። መድኃኔዓለምን የፈተነኛን በሶስት፣ አንደኛ በስስት ብሉ ብሎ ብሉ ሲለን በትዕግስት፣ በትዕቢት ሲመጣብን በትህትና፣ በፍቅረ ነዋይ ሲመጣብን በገንዘብ መጥላት፣ ወግድ እኔ ጋር ዘወር በል ልንለው ይገባል። ሁር ነው ያለ፣ ሁር እኔ ጋር ዘወር በል ልንለው ይገባል። በገንዘብ መውደድ ሲመጣ ዘወር በል። እዚያ በኋላ ነው መላእክት የሚያገለግሉና በጾሙ እነዚህን ፈተናዎች አልፈን መላእክት ጋር ትንሣኤ ነጭ ለብሰን እንድናመሰግን የእሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።